እኛ ባለበት ዋጋ ነው የምንሰራው። ምንም አይነት ጭማሪ አላደረግንም። እንደውም አቅርቦት እንዲጨመርልን እያደረግን ነው። ያለንም አለን፣ በበቂ አለን። ፓስታ አለን፣ ሩዝ አለን፣ የተለያየ መኮረኒ፣ ሁሉም ነገር አለን። እኛ አቅርቦት ችግር የለብንም። ግን ሰው እዚህ ሳይደርስ የሌላውን እንትን ስለሚሰማ፣ የነጋዴን የለም የሚል ነገር ስለሚሰማ ይሄ አንዳንድ ደጋግሞ መላክ መግዛት ምናምን ነገር አለ ከሌላው በተለየ ማለት ከሌላው ቀን በተለየ። ከዛ ባሻገር የመታጠቢያ እቃዎች በሁሉም አሉን። ያው አልኮል ምናምን ነገር የለንም እንጂ ሌላው ነገር አለን። የእጅ ሳሙና፣ የእቃ፣ የልብስ አሉን ፈሳሾች።
በቂ ነው ማለት ባይቻልም እያመጣን ሰው የሚፈልገውን ፍላጎቱን እየጠየቅን ያመጣን ነው፣ እቃ እያስገባን በፍላጎታቸው መሰረት አገልግሎቱ እየሰጠን ነው።
እንደ ጊዜው ሁሉም ነገር እየቀረበ ነው። ያው ህብረተሰቡ የሚፈልገው ሩዝም፣ መኮረኒም፣ ስኳርም ያው ዘይት በአጋጣሚ ዘግይቷል እንጂ ሰው ያው በተመጣጣኝ መልኩ ፈሳሹንም እየገዛ ነው። የሚፈልጉትን ነገር በሙሉ እያቀረብን ነው እና ጥሩ ነው አቅርቦቱ ማለት ነው። ዋጋ በነበረው ዋጋ ነው የምንሸጠው። ምንም የጨመርነው ነገር የለም።
ዋጋው ጥሩ ነው። በተመጣጠነ ህዝቡ ደስ በሚለው መልኩ በተመጣጠነ ዋጋ ነው። ስኳር ነው የገዛሁት 61 ብር ከምናምን፣ 61 ብር ከ60 ማለት ነው። 3 ኪሎ ነው የገዛሁት። ስንመጣ አቅርቦቱ በተመጣጠነ ዋጋ ነው።
እኔ አንዳንድ በረኪና ምናምን ሳሙና ፈልጌ ነበር የመጣሁት። ያለውን ይዤ ሄጃለሁ። ላርጎ አገኘው፣ እሱን ይዤ ወጣ።
1 ኪሎ የሚገዛ ዛሬ 10 ኪሎ 20 ኪሎ ይገዛል። ጨውም እንደዛ 50 ኪሎ ይገዛል። ሩዝ 25 ኪሎ ይገዛል። እኛ መጀመሪያ ስንኖር እኮ ነው፣ ጤነኛ ሆነን ስንኖር ነው መምጫ መንገዱን መከላከል እንጂ አሁን እዚህ ጋር ካብቻ አስቀምጬ ወፍጮ ቤት ሁሉ የተዘጋ አለ። ጤፍ ኩንታሉን ደብቀው ምናምን እና ለምን ይሆናል እንደዛ? እኛ ስንኖር ነው መጀመሪያ እንዴት አድርገን እናጥፋው ብለን ማለት አለብን እንጂ ለምንድን ነው መደበቅ ምን ማለት ለምን ያስፈልጋል? እና የበለጠ እየገዙ ነው። በቃ 25 ኪሎ የሚገዛ አለ፣ 50 ኪሎ ጨው ይገዛል፣ ፍርኖ ዱቄት 50 ይወስዳል፣ ወስዶ የማያውቀው ማለት ነው።